ሰላም ውድ ቤተሰቦች፣ ያሜን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ walk እያደረግን ነው። Walk ለጤንነት ትላለሽ፣ ስፖርት ለጤንነት ትላላችሁ። ወዴት ነው የምንሄደው ገነት? Walk ስፖርት ለጤንነት ያለሽ። ሰውየውን ብናገኘውስ እዚህ ጋር አባቱ ህፃኑ ልጅ አልተነሳም እንጂ እኮ አብረን እናመጣዋለን። ሁሌ እኮ እወጣለሁ እኔ። አዎ እዛ ሆናችሁ አልመዳም ሆናችሁ ሁሌ 6 ሰዓት ላይ ልክ 6 ሰዓት ሲሆን ይዤ እወጣለሁ። Walk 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 አድርገን walk አድርገን ምናምን እንመለሳለን ማለት ነው። ስፖርት ለጤንነት በሚለው ማለት ነው። ቀዝቀዝ ብሏል እንደውም ዛሬ
አየሩ በጣም ደስ ይላል።
ተመስገን። ታውቃላችሁ ወዴት እንደምትሄዱ?
አዎ።
ወዴት ነው?
እዚህ ቀጥ ሄደን እንደዚህ እንታጠፍ።
እሺ፣ ወደ ግራ ነው ወደ ቀኝ የምታጠፈው?
ወደ ግራ።
ወደ ግራ። ፍች ገነት ፍች ፍች ማፍመሉ ፍች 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 ያኔ አይዋ ጎበዝ ገነት አይዋ ቅጤ ዝባላ ቅጤ ዝባላ ዝባላ አይዋ ጎበዝ እያስተማረችሽ ነው አረብኛ። አልሚያ ፈጣን አልሚያ هذا ገነት አልሚያ አልሚያ። እዚህ ጋር ደግሞ swimming አለ፣ የውሃ ገንዳ አለ። ትዋኛለሽ? አፈሪም ገነት?
እኔ አልፈራም።
እንደው እዛ መጫወቻማ ቆይ አንድ ቀን ጉድ ነው የምሰራሽ። እኔ በህይወቴ እንደዛ አይነት መጫወቻ እንደዛ አይነት ወይኔ ጉድ! በስመ አብ ወወልድ ወመንፈስ ቅዱስ። እኔ ተረፍኩ አልካ። አትወድቂም እኮ መውደቅ እኮ አትወድቂም። ይሄ ሶፍት የተጠበቀ ነው። አትወድቂም፣ ችግር የለም። ግን በቃ ያስፈራሻል፣ ያስፈራሻል። ውጭ እኮ ነው ግን እንደዛ አላየሁትም። አይኔን ጨፍኜ ማለት ነው አላየሁትም። ከዛ በሹፌሩ ስስቅ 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 እንዴት አልኩ እንዴት ሜሪ ስስቅበት በጣም እየሳቀችበት እዛ ተጫውተው ከልጆቹ ጋር ወጥቶ ኖሯል ለካ። በዛ አልኩሽ አዙሮ አዙሮ ገዛ እኔ አለ እንደው 10,000 ቢሰጡኝም ከዚች በኋላ እንደው መሄድ ምናምን እያለ ሲበጠረቅ እንዴት አይነት መጫወቻ ቢሆን ኧረ ዝም በል ምናምን ነገር okay፣ ልፈራም ትንሽ ልፈራ እችላለሁ፣ ግን ይህን ያህል እንደዚህ መንቦቅቦቅ ወንድ ሆነ ምናምን ነገር እያልኩ አልኩሽ። በሱ በሰው ሲፈርዱ ደስ ደስ ይላል። ይሄ ዋና ነው። ነገ እንመጣለን፣ ነገ እንመጣለን። ነይ ወደዚህ። ሰውየው መስሎኝ እኮ ደነገጥኩት። ደስ ይላል ውጪው። ኧረ እባክሽ ይኸውልሽ ከተማ ነኝ ሰፈሬ። እዛ መጠሽ ገጠር ነው ገጠር ነው ገጠር ነው እንዴ! የኛ ሰፈር ያምላል፣ የኛ ሰፈር ያምላል እያልሽ
እኮ በጣም በረሃ ነው። በጣም።
ኑ እንግዲህ ሰፈራችን ይሄን ይመስላል። አሁን ደግሞ ስትደውል ትጠራኛለሽ መልሳ።
እሷ
አሁን ትደውላለች። ነይ ውሰጂው ልጁን ነው የምትለው። እኔና ልጁማ በዚች እየተዝናናን ስንት ውሃ ጨርሼ እገባለሁ። አሁን ብርዱ ሲገባ ምናምን ደስ ይላል፣ ግን አሁን ሙቀት ስለሆነ ትንሽ ይሞቃል።
ነገ swimming እንመጣለን። ከዛ ትገቢያለሽ አንቺ ጭምር።
ዋኛ?
ትችያለሽ መዋኘት?
እችላለሁ ግን
እንዴት ነው ደስ የምትይው ማለት ነው። Confidence ሽ ሁሉን እችላለሁ ነው።
እችላለሁ።
እንደ ሜሪ እኮ ነሽ ግን። ሜሪም ባልችልም ብትችልም እችላለሁ ነው የምትለው። Confidence ሷን በጣም ነው የማደንቀው።
እንዴ አዎ፣ ግድ ነው እኮ፣ ግድ ነው።
አዎ።
አልችልም የምትይው ከሆነ
እውነትሽን እኮ ነው። እኔ ደግሞ በቃ በጣም የቸገረኝ confidence ነው። Confidence የሚባል ነገር የለኝም ማለት እችላለሁ። ምክንያቱም ብትችይውም ባትችይውም በቃ ሁሉን ነገር እችላለሁ ካልሽ ያኔ ትችይዋለሽ። ግን አልችልም ካልሽ ብለሽ ከጀመርሽው አትችይውም። አውቃለሁ እኮ እንደዛ እንደሆነ፣ ግን በቃ ምንም ማድረግ አልችልም። ተፈጥሮ ነው። የማልችለውን ነገር አልችላለሁ ማለት ለኔ በጣም ነው የሚከብደኝ። የምችለውን እርግጠኛ ሆኜ የምችለውን ብቻ ነው እችላለሁ የምለው።
ባንዲራም አላችሁ።
ባንዲራም አላችሁ አላለችም? ይኸው ባንዲራ
አሁን ይሄ ባንዲራ የቆመበት ቤት ነው ወይስ?
ኢትዮጵያ ባንዲራ ትያለሽ። አትገነት
ፍቺ ፍቺ ፍቺ።
ليش ما تكلمي ገነት? كلمي ገነት። አሁን ሴትዮዋ ስትወጣ ስትነሳ ከዛ እንትን ይላታል፣ ደስ ይላታል። ስልክ ላይ ሲያፈጡ፣ ስልክ ላይ ስትነሳ፣ ስልክ ላይ ሆና አዎ ስታገኛቸው ስልክ ብቻ፣ ስልክ ብቻ፣ ስልክ ብቻ ትላለች፣ ትጮኻለች።
እንዴት ላድርጎ ወጣች?
خلاص እንደሱ ነው። እና እንደዛ ነው።
አሁን ይሄ ቤት ነው የባንዲራ ያለበት?
አዎ፣ ይሄ በሙሉ ሰፈሩ ቤት ነው፣ መኖሪያ ቤት ነው። እዚህ በጣም ብዙ አበሾች አሉ። እዚህ አሉ፣ እዚህ ቤት አሉ አበሾች፣ እዚህ አሉ።
ሰራተኞች።
Hi በሉኝ እስኪ ሀበሾቹ።
ከፎቅ ላይ ውረዱና።
ሰላም በሉኝ። ይሄ ሰፈራችን ነው እንግዲህ።
ሀገራችን ልጆች።
ማኛ ነው ሰፈራችን፣ ከተማ ነው።
በጣም። በጣም።
ማሻላ ነው።
የሚገርም ሁኔታ።
የሚገርም ሁኔታ፣ የሚገርም ሰፈር ነው ትያለሽ። እንግዲህ 6 ሰዓት ሌላም ቀን ማለት ነው ትምህርት ቤትም ሲኖር ብርዱ ሲመጣማ በጭራሽ ቤትም አይቀመጡ። ያ ረቢ።
ለምን?
ስልክ እንዲይዙ አትፈልግም ሴትዮዋ። በዛ ልክ 6 ሰዓት ላይ ልጆችን ይዘሽ ትወጫለሽ።
ንፋስ እንዲወስድ።
Walk, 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 walk.
አትፈቅድም ከፊት።
አዎ።
ደብቀሽ ተያዝሽውስ?
እ?
ደብቀሽ ተያዝሽውስ?
ስልኩን የት ታያለች? መያዥ እንጂ ለመቅዳት ምናምን ነገር። ዩቲዩብ እንክፈትልሽ መሰለኝ። ዩቲዩብ እንክፈትልሽ መሰለኝ። በዶላር ነው የሚከፈልሽ አሉ። እዚህ ሰፈር ያላችሁ hi በሉኝ እስኪ ጓደኞቼ፣ ውዶቼ፣ ወዳጆቼ። ሽልብልብልብ እያደረገች ትቀደጃለሽ ወሬሽን። ከገሉ ጋር እንዴት ነው ደግሞ ሚስጥር ስታወሩ ነበር። እኔ ነግሬሽ የለ እንዴ? ደውይለት። ላ ቆይ ትርንጎን ደብቀን ትደውያለሽ። የእውነት ስልኩን ታውቂያለሽ? የእሱን የባለቤት።
አለ ስልኬ ላይ ራሱ።
Okay በቃ ሶፍት የለሽም?
የለኝም።
እንኪ የምቅርሽ።
አለ።
ቆይ እንደውልለታለን፣ የምር እንደውልለታለን። እሺ ቆይ ለሹፌሩ ሰጠውና ብር ይገዛልን እናንተን
ኧረ እንዴ!
ካርድ እንደውለታለን። ሳትነግሪያት፣ ለሜሪ ሳትነግሪያት፣ ከዛ በኋላ እንነግራታለን። ስልክ ከተገዛሽ በኋላ።
እንዴ በዚህ ግን መደወል ይቻላል? አይቻልም?
በየቱ?
በዚህ።
በትንሿ ስልክ?
አይደለም፣ በዚህ በትንሹ።
እንዴ ሲም ሳይኖረው?
ሲም የለውም እንዴ?
ላ WhatsApp ኢሞ ምናምን ነው። ኢሞ WhatsApp ምናምን አለው እንደ የባልሽ እኮ ስለሌለው መደወላችሁ ቀጥታ ስልክ ብቻ ነው፣ በትንሿ ስልክ እ
ትርንጎ እንደምንም ለምኜ ገዝታችሁለት
እንዴ አዎ ግድ ነው እንዴ፣ ስንሄድማ ግድ ነው ያስፈልግሻል።
አይደለም ለእኔ ሳይሆን እሱ እዛ ብር እያዘጋጀና ይጠብቃታል። ገዝታ መትሄድ ከዚህ።
እሱ ይፈልጋል ብር ስልክ።
አዎ እንዴ ግድ ነው። በምን እንገናኛለን? አሁን ራሱ እሷ እንደዚህ ይኸው ሳምንት አልፋለሁ ዱባይ ከገባ።
ማሻአላ ተባረካላ። እንኪ። ሳምንት አለፈሽ። ረገረገረግ ጀግና። አሁን ዱባይ ይሄን ይመስላል። ዱባይ እንደዚህም እኮ እንደዚህ እኮ ሀገራችንም እንደዚህ ነው አይደለም እንዴ? አዲስ አበባ መሀል እንደዚህ ነው።
አለ።
አዎ። እንግዲህ የሰፈራችን ጉብኝት ይህን ይመስላል